አይወድም። ዝም በይ።
እና ማላችኋለሁ። ባሌ ደግሞ በጣም ናፍቆኛል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ክቡራን ጓደኞች ሰላም ሰላም ብያለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ከላይ የምትመለከቷቸው ሁለቱ ሙሽሮች ጅማ ከተማ ውስጥ አብረው በትዳር እየኖሩ ነበር። ነገር ግን ዛሬ ጠዋት ባል በአሰቃቂ ሁኔታ ሚስቱን ገሏታል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ባልየው የሚባለው ተማም እብራሂም ነው። ሚስቷ ደግሞ ወይዘሪት ሳሊሃ ሙሐመድ ትባላለች። ጅማ ከተማ ውስጥ አብረው እየኖሩ ያለ ዛሬ ጠዋት 5 ሰዓት ላይ በአሰቃቂ ሁኔታ ሚስቱን ገሎ ለመጥፋት ኃይለኛ ጥረት አድርጎ ነበር። ዛሬ ቀኑ በተደረገው ኃይለኛ ፍተሻ አልሐምዱሊላህ ለመያዝ ችሏል። ወንድማችን ተማም ኢብራሂም ማለት ነው። እና ለእህታችን ሳሊሃ ሙሐመድ አላሁ አዘ ወጀል ጀነተል ፊርደውስን ይወፍቃል። ለቤተሰቦቿና ለወዳጅ ዘመዶቿ ሰብርና መጽናናቱን አላሁ አዘ ወጀል ይስጣቸው። ሲቀጥል እነዚህን አስመልክቼ በሰሞኑ ደግሞ አንድ ንቃብስት ሚዲያ ላይ ስታወራ ነበር እና በተለይ ቲክቶክ ዓለም ላይ መጀመሪያ ከባሏ ሳትፋታ በፊት እህቶቻችን በሙሉ ጋለሞታ የሆኑ ሴቶች ባሌን እየጀነጀኑት ነው ስትል ነበርና በጣም አጸያፊ ቃላቶችን ስታወራ ነበር። ከዛም በኋላ ከተፋታች በኋላ ደግሞ ባልየውን እንዲሁም ደግሞ የገጠር ወንዶችን አታግቡ፣ ገጠሬዎችን በጭራሽ አታግቡ ስትል ነበር። እናም ደግሞ አልፋ ተርፋ ደግሞ ባልየውን አንተን ወንድ ሆነህ ነው ወይ? በነገራችን ላይ ፊ አማንላህ በአላህ የሚነግራችሁ ነገር ቢኖር እህቶቼ፣ በተለይ ለእህቶቼ አንድ ምክር ልገሳችሁ፣ እንደኔ እንደ አንድ ወንድም ማለት ነው። የትኛውም ባል ሀብታም ይሁን ድሃ፣ ቆሽማዳ ይሁን ጨምዳዳ፣ የትኛውም ባል የባልነቱን ወኔ ሊሰብርበት አይፈልግም። የትኛውም ባል የባልነቱን ልትፈታተኙ አይፈልግም። የፈለገ ድሃውን፣ የፈለገ ምስኪኑን፣ የፈለገ ጨበሬውን አንተን ወንድ ሆነ ነው እንዲባል አይፈልግም፣ አባደን አይፈልግም። ይሄ ወንድነትን መፈታተን ይባላል። ሌላ ሴት፣ ባዳ ሴት አንተን ወንድ ሆነ ነው እንዲቢልህ ምንም አይሰማም። ምክንያቱም አላየች፣ አብራ አልኖረች፣ ምን እንደሆንክ አታውቅም። የመጣላትን ሰደበች። ነገር ግን አብረህ እየኖርክ፣ አብረህ እየበላህ፣ አብረህ እየጠጣ፣ አብረህ ያለህ ሴት ከመሬት ተነስታ አንተን ወንድ ሆነ ነው ካለች የዛች ሴት የስቅጥናዋ፣ የብልግናዋ፣ የድድብናዋ ጫፍ ነው። ስለዚህ አላሁ አዘወጀል ፍቺን ጠልቶ የፈቀደው ነገር ነው። ጠልቶ የፈቀደው ፍቺ አይመከርም። ነገር ግን እንደዚህ አይነት ጫፍ የወጡ ሰገጤዎችን መፍታት ግድ ይላል። በዚህ አጋጣሚ ወንድማችን እቺን የመሰለች ብዙዎችን አስቀየመች በሰላም ፈቶ ሌላ ማግባቱ የያዝከውን ትዳርህን አላህ ይባርክልህ ነው የሚለው። ምክንያቱም እንደዚህ አይነት ሸይጣን ከፋፍቶ እንደዚህ አይነት ውሳኔ ውስጥ ሳትወስን በሰላም ስለተፋታ ማለት ነው።
ወራህመቱላሂ ወበረካቱሁ። ሙስሊሞቹም ክርስቲያኖቹም አላህ ጀዛውን ይክፈላችሁ። ልጄን ለሀገሩ አፈር መሐመድ ያሊን እንኳን ያበቃችሁልኝ። እኔ እናቱ ሀዋ ሙዬ ነኝ። አላህ ለሀገሩ አፈር እንኳን ያበቃችሁልኝ። ጀዛውን ካላክ እናንተም ክፉ ያገኛችሁ፣ ክፉ ነገር አላህ ይጠብቃችሁ፣ አላህ ይድረስላችሁ። እኔ ያገላብጫዋለሁኝ፣ አላለቅስም። እናንተ ተባብራችሁኛል። ደህና ሁኑ፣ ደህና አላህ አድርጋችሁ። ሁላችሁንም አላህ ይጠብቅልኝ፣ አላህ ያቆይልኝ። ደህና ሁኑ፣ ደህና እንሁን። አላህ ይሶብራችሁ፣ አላህ ይሶብረኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ነጃትን ታውቋታላችሁ ማለት ነው። ወደ 11 ወር እየተጠጋ ነው። 12 ወር አመት እየሆናት ነው። ነጃት የሰራችው ስራ ብዙ ዋጋ የሚያስከፍላን ነው። እውነት ለመናገር የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ሱብሃነሁ ወተዓላን ስትሳደብ ዋጋ እንደምከፍልበት አላወቀችም ነበረ።
ልንገራችሁ፣ ጓደኛ አንድ ጓደኛ በመጥፎ መንገድ ይዞ ይሄዳል። አንድ ጓደኛ ደግሞ በመልካም መንገድ ይዞ ይሄዳል። ነጃትን ያጠፋት ጓደኛ ነው። እሷ ተወልዳ ያደገችው ወረባቦ ነው። በልጅነቷ ኢትዮጵያ ባለይ ሰዓት ቀጥ ብላ ሰው አታይም ነበረ ማለት ነው። ቀጥ ብላ። ዛሬ ላይ ግን እናት እያለቀሰኝ ነው። እችን እህታችን እንፈልጋት። እስር ቤት ከሆነ እዚህ እስር ቤት ነው በሉ። ምን ላይ ናት? የእሷን ድምጽ የሰማችሁ comment አድርጉ። እናት እያለቀሰኝ ነው። እናት እሺ ምን ታርግ? ልጅቱ ብታጠፋ እናቷ ምን ታርግ?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ